ሀይሚዬ ዛሬ እንግዲህ እንደዚህ ፈገግ ብላ መጥታልናለች ማለት ነው። በጣም ነው ደስ የሚለው። እንዲሁም ማክ ተጓደኛው ጋር ብቅ ብሏል። ኤፍሬም እንግዲህ አዲስ አበባ አልሄድም ቡታጀራ ነው መስራት የምፈልገው ብሏል። እሺ እንተ ይሄንንም የምናወራበት ይሆናል። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? ያለው በእውነቱ እግዚአብሔር ይመስገን በጣም ደህና ነኝ። ሁላችሁም ተጎን የሆናችሁ ስታበረታቱኝ ለነበራችሁ በጣም ነው የማመሰግነው። እንግዲህ ለሞላው ለኦርቶዶክስ እምነት ተከታዮች እንኳን አደረሳችሁ ለመስቀል በዓል። መስቀል እንግዲህ የሰላም የፍቅር ያደርግላችሁ ሁላችሁም። እኛንም በስደት ያለነውን እግዚአብሔር አምላክ ያለንበት ይጠብቀን እና እንግዲህ ዛሬ በአዲስ ነገር የመጣሁት ሀይሚዬ የኔ ፍልቅልቅ የኔ ቆንጆ ሪከርድ ሰብራ ትላንትና እንግዲህ እንዳያቸዋት ሽልማት ተሸልማለች። በጣም ነው ደስ የሚለው። እንግዲህ ሀይሚዬ ቅመም የሆነች የዩቱቢ ድምቀታችን ናይ ተብሩኬ ጋር ምርጥ ጓደኛሞች ናቸው። ስለዚህ ዛሬ ብሩኬም እንኳን አደረሳችሁ ብሎናል። ብሩኬ እንኳን አብሮ አደረሰ ወንድማችን። የአብዛኞቻቸው ጥያቄ በቪዲዮ ተሀይሚ ጋር በዓልን አብራችሁ ብትመጡ እያሉ ብዙ comment ተጽፏል። አዎ እውነትና ብሩኬና ሀይሚዬ እውነት አብራችሁ ብትመጡ በዓልን ደስ ይል ነበረ እውነት። ስለዚህ ግን ያው እንኳን አደረሳችሁ ብለዋል። ለማንኛውም ወይ ነገር ትመጡ ትችላላችሁ፣ አይታወቅም። ይህንን ቀን እንጠብቃችኋለን። እንግዲህ ከንግግራቸውም ከምናቸውም ትናንትና ያገኙትን ሽልማት አይታችኋል። በጣም ነው ደስ የሚለው። በመዲ ቤት ተሸልመዋል። በጣም ደስ ይላል። ሀይሚዬ ቡና አፍልታ የኔ ባለሙያ የኔ ሴታ ሴት በጣም ደስ የሚል ቆይታ ነበራቸው። እንግዲህ ሲቀጥል ማክ ወደ ስጦታ ለጓደኛዋ ገዝታ ወደ ጉራጌ ሀገር ይዞ መሄድ ይፈልጋል ቡታጀራ ላይ። ነገር ግን እያስፈቀደች ነበረ ቤተሰብ ጋር ደውላ፣ ቤተሰብ ደግሞ አይሆንም አትሄጂም እያሏት ነው። እንግዲህ አይታወቅም፣ ከካሜራ ጀርባ ሊፈቀድለት ስለሚችል አናቅም። ወይ ይፈቅዱላትና ነገ አብረው ሄደው ቡታዛ ላይ ሊሰሩ ይችላሉ ብዬ አስባለሁኝ። እና ለማንኛውም ማክዬ የእውነት ደስ የምትል ቅመም ልጅ ነይ። በጣም በቃ እንደ ንግግሮቿ ምናምን በጣም ነው ደስ የምትለው። የእውነት እኔ በጣም እወዳታለሁ። በጣም ነው ደስ የምትለው። ስለዚህ በጣም ደስ ይላል። ምርጥ ጓደኛ ነኝ። ያው ፍቅረኛ እስካሁን ድረስ ፍቅረኛችን ነኝ ብላችሁ አልተዋወቃችሁም። ያው ምርጥ ጓደኛህ እንደሆነች ነው እኔ የማውቀው። አይታወቅም የእግዚአብሔር ነገር ግን አንድ ቀን ሊያጣምራችሁ ይችላል። ይህንንም ቀን ይናፍቀናል። እና ሌላ እንግዲህ ይህንን የመሰለ ነበረ ቪዲዮአቸው። እና እንግዲህ ማርክ ይመችህ ወንድማችን፣ ከዚህም በላይ ፍቅር ይጨምርላችሁ። አንተ ማለት በጣም መልካም ሰው ነህ። በቃ ለሰው ሀሳቢ እርግጥ ያልክልህ ልጅ ነህ አንተም እና ከልጅቱ ጋር ሆነ በጣም ነው የምትስማሙት። በጣም ደስ ትላላችሁ። ከዚህ በላይ ይጨምርላችሁ። እንደ ሀይሚና እንደ ብሩኬ ነው የሚሆኑት ብዬ አስባለሁኝ እነኝህን ሁለቱ ማለት ነው። እና እንግዲህ ለማንኛውም ወደ እንትና ወደ ማን ነበር ስሙ? ወደ ኤፍሬም ስሄድ ደግሞ ኤፍሬም እንግዲህ እንደምታዩት ቡታጀራ ዛሬ መጥቷል። በዓልን ከቤተሰቦቹ ጋር ቤተሰቦችን ናፍቀውናል እያሉ ብዙ ሰዎች እንትን ብለው ነበር። ዛሬ እንግዲህ እናትና አባቱን ይዘው መጥቶ ሁላችንንም ሰላም ብለውና ቤተሰቦቻቸው አባትህን እድሜና ጤና እናትህን እድሜና ጤና ሁሉንም ይስጥልህ። ከዚህም በላይ ጨምሮ ጨምሮ ፍቅር ይስጥልህ፣ ይጨምርልህ፣ እድሜ ጤና ለቤተሰቦች ለሁላችንም ለእናት አባት እድሜ ጤና ይስጥልን እላችኋለሁኝ ውዶቼ። እና ኤፍሬም እንግዲህ እንደሚለው እኔ እዚሁ ነው መስራት የምፈልገው አዲስ አበባ አልሰራም ብሏል። አዲስ አበባ ላይ እንግዲህ ቤት ኪራይ ሁሉ ነገር ሊወደድ ይችላል፣ አይታወቅም። በጣም ውድ ነው ኑሮ። በዛ ላይ ምግብ ማብሰል ምናምን እንዲህ ያኔ ትዳር ስትይዙ ጎዮ ብወጡ አይሻልም? ግን እንትን ከማለት በፊት ይሄ ምንድን ነው ስሙ? ምንድን ነበር ስሙ? ይሄ ሳታገቡ ገና ጎዮ መውጣት ፈለጋችሁ፣ ግን ስታገቡ አሁን ጎዮ ብትወጡ ይሻላል። አሁን ግን ከቤተሰቦቻችሁ ጋር ከእናትና ከአባቶቻችሁ ጋር አብራችሁ ብትሆኑ የተሻለ ነው ብዬ ነው የማስበው። ማለት የእናት እንጀራን እየበሉ መቀመጥ በጣም ደስ ይላል። የእናት ጠረኗ ብቻ በቂ ነው። ስለዚህ እናንተ ያው ካሁኑ ጀምራችሁ ጎዮ መውጣት ፈልጋችኋል። እነ ብሩኬ እነ ኤፍሬም ሁላችሁም በቃ እነ ማክ። ስለዚህ እና እንግዲህ ያው ዩቱብ እየሰራችሁ ለብቻችሁ ተከራይታችሁ እየኖራችሁ ነው። ከዛ ኤፍሬም እንግዲህ መረር ቦታል መሰለኝ አይታወቅም።
ያው እንደሚለው እሱ ከሆነ ቡታጀራ ነው የምሰራው ብሏል። እንግዲህ ወዲያ እንግዲህ የተለያዩ ቪዲዮዎችን እንሰራለሁ ብሏል። እሺ እንጠብቃለን። ኤፍሬምዬ ወንድማችን በርታ፣ ጠንክር፣ ጠንካራ ሆነህ ለመስራት ያብቃህ እላለሁኝ። እና ደግሞ እንግዲህ እንትና የቶፊቅን ፈቶ አላመጣሁትም፣ ግን ቶፊቅ warning ሰጠኝ እያለ በጣም ተናዷል። እባካችሁን የእውነት ለሰው ክፉ የምታስቡ ሰዎች እባካችሁን እንደዛ አታድርጉ። የሰው ደስታ የሚያስደስታችሁ፣ የራሳችሁ ደስታ የሚያስደስታችሁ ካላችሁ የሰውም ደስታ ያስደስታችኋል። ማለት የቶፊቅ እንጀራ ይሻግታል እንጂ ለማንም አይሆንም። እና ቻናል ቢዘጋ ቻናል ይከፈታል። አንዳንድ ሰዎች ግን የሆነ በጣም ነው የምትገርሙ። ለምን ምን አስባችሁ እንደሆነ እንጃ። የእውነት ልቦና ይስጣችሁ። እንዴ ምን አደረጋችሁ? ወንድማችሁ እኮ ነው። እስኪ በየሃይማኖታችሁ ጸልሉለት፣ ወደ ራሱ ይመለስ ብላችሁ መጸለል ሲገባችሁ እናንተ ሌላ ነገር ታስባላችሁ። ምን ነው ወንድማችሁ አይደለም እንዴ? ምን አደረጋችሁ? ነገ እኮ ሞት አለ። የእውነት ኧረ ተው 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 ህዝቤ፣ ብንተሳሰብ ጥሩ ነው ብዬ ነው እኔ የማስበው። እና እንግዲህ ለማንኛውም እኔ ይህ ጋ ይሄ ነው የምለው ነገር የለም። ብቻ ለሁላችንም ልቦና ይስጠን ብዬ ነው የማልፈው። ማለት የሰው ደስታ የሚያስደስተው በቃ ማለፍ ይችላል። ምንም አለ ምንም ማለት ነው። በቃ ካልፈለጋችሁ ቪዲዮውን ያለ ማየት ይቻላል። እና እንደዚህ ዝም ብሎ የሆነ ነገር ማድረግ ጥሩ አይደለም። እና ለማንኛውም ዱአ ጸሎት ብታደርጉለት የተሻለ ነው ብዬ ነው የማስበው። ያንን ችግር ካለ በቃ አስያሉ የሰው ልጅ ምክር መምከር ነው እንጂ ሌላ ነገር ማድረግ የእውነት ጥሩ አይደለም ብዬ ነው የማስበው ውዶቼ። እና እኔ ካጠፋሁኝ በጣም ይቅርታ። እኔ ማንንም ሰው ማስቀየም አልፈልግም። እና ይሄንን የመሰለ ነበረ። ስለዚህ ቶፊቅ አይዞህ፣ ያልፋል። የማያልፍ ነገር የለም። ለቶፊቅ ያለው እንጀራ ይሻግታል እንጂ ማንም አይበላውም፣ ምንም ብትሉ ምንም ማለት ነው። ስለዚህ ማንኛውም ሰው ቢሆን የራሱን እንጀራ ነው የሚበላው። የኔን እንጀራ ማንም አይበላትም። እና ውዶቼ ይህንን የመሰለ ነበረ። ሀይሚና ብሩክ የነገ እንድትመጡ ተናፍቃችኋል። እንወዳችኋለን፣ እናከብራችኋለን። እንዲሁም ሁላችሁንም የዩቱብ ተከታታዮችንም እኔንም ተጎን የሆናችሁ ስለምታበረታቱ በጣም ነው የማመሰግነው። የእውነት ዛሬ እኔ ስራ በዝቶብኛል። ሐሙስና አርብ በጣም ስራ ይበዛብኛል። እንዲሁም ደግሞ አርብ ማለት ነው። አርብና ሐሙስ በጣም ነው ስራ የሚበዛብኝ። አዚማ ዛሬ ራሱ ጧት ቪዲዮ አልፈተፈኩም፣ ስራ ነበርኩ። ይኸው አሁን ወደ class መጣ ብዬ ነው። ሁለት ይሁን ተጠራሁኝ አቆምኩት። ከዛ አንዴ አበላሽሁት፣ አንዴ ሁለት ይሁን አበላሽሁኝ። ከዛ አሁን ይኸው በሶስተኛው ደግሞ እየጠራችኝ ሳበላሽ ከእንደገና በዛው ላይ silent አድርጌ ፈትፍቼ ይኸው ጨረስኩላችኋለሁኝ። እና ሁላችሁንም ከልብ አመሰግናለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ እግዚአብሔር አምላክ ይውደዳችሁ፣ ያክብራችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ሁላችሁንም በጣም ነው የማመሰግነው። Bye bye።